ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር አምላክ ይጠብቃችሁ። ቤተሰብ ዛሬ ደግሞ መቼም ትላንትና ሁላችሁም መልእክተኛው ዩቲዩብ ላይ ሚዲያ ላይ አይታችሁታል ብዬ አስባለሁ። ደግሞ አይታችሁታል። ምክንያቱም ይሄ ሚዲያ ስለሆነ ሁሉም ሰው ነው የሚያየው እና ትላንትና እዛ መልእክተኛው ሚዲያ ላይ የቀረበው ልጅ የ15 ዓመት ወጣት እያለ ነው ከሀገሩ የወጣው። ከጎጃም ዳሞት ከምትባል ሰፈር ነው የወጣው ከጎጃም። እና የወጣው ወጣቱ ስራ ሰርቶ እናቱን ለመጦር እናቱን ለማገዝ ነው የወጣው። ግን ሲመጣ ያው እንዳሰበው አልሆነለትም። ገና ሕፃን ነው፣ 15 ዓመቱ ነው። አዲስ አበባን ከረገጠ በኋላ ስራ ለመቀጠር በሚዞርበት ሰዓት የሚቀጥረው ሰው ያጣል። እና የሚቀጥረው ሰው ሲያጣ ይሄ ሰውዬ አሁን ትልቅ ሰው ሆኗል፣ ወጣት ሆኗል። በዛ በልጅነቱ ነው እና የሚቀጥረው ሰው ሲያጣ ዝም ብሎ በቃ ጎዳና ላይ እየለመነ ማደር ጀመረ። በዚህ አጋጣሚ ነው እንግዲህ አንድ ሰው ይመጣና ስራ ላስገባክ ይለዋል። እና ምን ሆነክ ነው ይለዋል። ስራ ፈልጌ ምናምን ነገር ብሎ ሲነግረው ና እሺ ስራ ላስገባክ ይለውና ይዞት ይሄዳል። ይዞት ሲሄድ አለ፣ ይዞኝ ሲሄድ አለ፣ በቃ የሆነ እንደዚህ ጨለማ ቦታ ነው ያስገባኝና ትንሽ ወጣ ብሎ ራቅ ያለ ቦታ ላይ ነው ያስገባኝ አለ፣ የወሰደኝ አለ። ከዛን ስገባ ሌሎችም ወንዶች አሉ፣ ቢራ ምናምን እየጠጡ ነው ተሰብስበው ሶስት ሆነው ከወሰደኝ ጋር አሉ አለ። እና ሂድና ገላህን ታጠብ አለኝ አለ። ሄድኩኝ፣ ገላዬን ታጠብኩኝ። ከዛም በኋላ ቁጭ አልኩኝ ከነሱ ጋር። ከዛን ቢራ ጠጣ አሉኝ አለ። አይ እኔ ቢራ አልጠጣም ብዬ አልኳቸው አለ። እና በግድ ነው ያጠጡኝ አለ። በግድ አጠጡኝ። ቢራውን ራሱ እላይ ላይ እየደፉ እየደፉብኝ አለ። በቢራው ራሱ ጥምቅ አርገውኝ አጥበውኝ መጨረሻ ላይ እጄን እንደዚህ ወደ ኋላ አስረው እግሬንም አስረው ለሶስት እየተፈራረቁ ደፈሩኝ። እና በቃ እኔ ለሌላ ዓላማ ወጥቼ ስራ አገኘው ብዬ ደግሞ በተደሰትኩበት ሰዓት እንደዚህ አይነት ችግር ገጠመኝ። እና በቃ እንደዛ ለሶስት ተጫውተውብኝ ሲበቃቸው አውጥተው ነው የጣሉኝ አለ። አውጥተው ጥለውኝ የሆነ ሳር ያለበት አካባቢ ላይ ሄጄ እዛ በቃ ተቃጥዬ አብጄ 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 ተቃጥዬ አለ። መሄድ ሁሉ አልችልም አለ። መንቀሳቀስ ሁሉ አልችልም አለ። እዛው ሳር ላይ እየተኛው እያደርኩኝ ሰው ያየኛል አለ። ግን ሰው ሲያየኝ አለ ምንድን ነው የሚያስበው? ሰክሬ እዛው ወድቄ የቀረው ወይ ደግሞ ሰክሬ እዛው ተኝቼ የቀረው ነው የመሰለው። ማንም ተጠግቶ እንኳን የጠየቀኝ የለም። እኔም ችግሬን እንዲህ ነው ብዬ ደፍሬ እንኳን የማዋየው ሰው አልነበረም። እና እዛ ቦታ ላይ ለ6 ወር ተሰቃየሁ አለ። ለ6 ወር ተሰቃይቼ እዛ ቦታ ላይ መቆጣጠር ራሱ እያቃተኝ እላይ ላይ ነበረ ምጸዳዳው አለ። ከ6 ወር በኋላ ወደ 7 ወር 8 ወር ላይ ራሱ እየተሻለኝ እየተሻለኝ መጣ። ደህና ሆኜ ከዛ ቦታ ላይ ተነስቼ ስራ ሊስትሮነት መስራት ጀመርኩኝ እና አሁን የምተዳደረው በዛ ነው። ይሄም አልበቃ ብሏቸው ደግሞ ለካ በሽታው አለባቸው፣ የኤችአይቪ ቫይረስ ተጠቂዎች ናቸው እነዛ ሰዎች እና በሽታውን አስያዙኝ። በጣም ታምሜ ሄጄ ስመረመር ያው እንደዚህ አይነት በሽታ እንዳለብኝ ተነገረኝ። እና እኔ እናቴ ልረዳ መጥቼ የገጠመኝ ይሄ ችግር ነው። እናቴን እንኳን ዞር ብዬ አላየኋትም፣ ያለችው ጎጃም ነው። እና ምን አለ፣ በሰው በሰው ስጠይቅ አጋጣሚ እንደዚህ ሰው የሚመጣ ሰው ከዛ ከክፍለ ሀገር የሚመጣ ሰው እየፈለግኩኝ ስጠይቅ ያከሌ እናት ግን እንዴት ናት፣ ያከሌ እናት ግን እንዴት ናት ብዬ ስል ውይ እሷማ ልጄ ሞቷል ብላ ተስፋ ቆርጣ ህርሟን አውጥታ ቁጭ ብላለች ብለው ስለ እናቴ ሲነግሩኝ በቃ ሆድ ይብሰኛል እያለ ስቅስቅ ብሎ ነው ሲያለቅስ የነበረው። እና ቤተሰብ ይሄው እንደዚህ ታፍኖ የቀረ፣ እውነቴን ነው እግዚአብሔርን፣ እንደዚህ ታፍኖ የቀረ የስንት ሰው ሰቆቃ አለ። እውነት ስንት እውነት አለ ታፍኖ የቀረ። ይሄ ሰው በጊዜው ሰው ባገኝ ችግሬን አካፍዬ ተናግሬ በቀለለኝ ኖሮ፣ ሰው ግን አላገኘሁም። አንተን ግን ሳይክ አለው ለመልእክተኛው፣ አንተን ግን ሳይክ እመኝ ነበረ ወደ እኔ እንድትመጣ፣ ግን ዛሬ እግዚአብሔር አገናኘን፣ ችግሬን ለማልናገር ብዬ በጣም ውስጤ እየተብሰለሰለ አንጀቴ ቅጥል ብሎ እስካሁን ድረስ አየዋለ። እና እሱ ደግሞ ሚዲያ ላይ ነው ያለኸው ይሄን ነገር ስትናገር ሲለው ይሁን እኔ እውነቱን መናገር ስለምፈልግ ነው አለ። ይሄ ሰውዬ እንደዚህ አይነት ተደፍሮ ይሄ ጥቃት ደርሶበት እንደገና ደግሞ የበሽታው ተጠቂ ሆኖ ቤተሰብ የታፈነ እውነት ነው። በእውነት በእውነት የዚች የህፃን ሞት የፌቨን ሞት እንደው የሁሉንም እንባ ማበስ አለበት። ዝም እንዳትሉ፣ ጩሁ፣ ተናገሩ። ባገኛችሁት አጋጣሚ የሰው ቪዲዮ ራሱ ስታዩ ከስር ፍትህ እያላችሁ ጻፉ። ይሄ ሰውዬ መቀጣጫ ሆኖ ትናንትና እዮሃ ሚዲያ ላይ ቀርባ ሚስቱ የውሸት ወሬዋን ስታወራ ሁላችሁም ሰምታችኋል፣ አይታችኋል። እና ይሄ ሰውዬ የዚህም የሰውዬ ነገር ተድበስብሶ መቅረት የለበትም። ጩኸታችንን ፍትህ መጠየቃችንን ለ15 ቀንና ለሳምንት ማድረግ የለብንም። ቤተሰብ እስከ መጨረሻው በቃ ይሄ ሰውዬ ያውም ከነ ቤተሰቡ ወንጀለኞች ናቸው። እህቱ፣ ወንድሙ፣ ጠበቃው ወንጀለኞች ናቸው። ከነሱ ጭምር ፍርድ እንዲያገኝ ሰውየው ተገሎ የአቤቄለሽ እንባ መታበስ አለበት። ተደብቆ የቀረው የወንድሞቻችን የትላንትናው ልጅ የእሱ እንባ መታበስ አለበት። እውነቴን ነው። እንደዚህ አይነት ነገር በጭራሽ ከሀገራችን ላይ መቆም አለበት እና ይሄ ሰውዬ መቀጣጫ መሆን አለበት። የስንት ሰው እንባ ነው ፈሶ ሜዳ ላይ የቀረ፣ የስንት ሰው ደም ነው ፈሶ ሜዳ ላይ የቀረ። ችግራቸውን እንኳን ማካፈል ያቃታቸው አልቅሰው በራቸውን ዘግተው ያውም ከጥቃቱ በኋላ ራሱ የስንት የመጥፎ በሽታ ተጋላጭ ሆነው ራሱ እየኖሩ ያሉ ወንድሞችም አሉ፣ ወንድሞችም አሉ። ይህንን ከግንዛቤ ውስጥ ማስገባት አለብን። ቤተሰብ ሴቶች ብቻ ህፃናቶች ብቻ አይደሉም የሚጠቁት። እንደ ትላንትናው ያለ ወንድ ልጅ ራሱ በ15 ዓመት ከገጠር ወጥቶ እናቱን ለመርዳት እንደዚህ አይነት ጉዳት ደርሶበታል እና የእነዚህ ሁሉ ሰዎች እንባ መታበስ አለበት። ቤተሰብ እውነቴን ነው። ጩሁ፣ ዝም እንዳትሉ። ስንት ታፍኖ የቀረ እውነት አለ። የሰው ጩኸት ያልተሰማው በሩን ቆልፎ ከሄቨን በኋላ ስንት ሰው ነው የወጣውና እኔም እንዲሆኛለሁ፣ እኔም እንዲሆኛለሁ። የእነዚህ ሁሉ እንባ መታበስ አለበት። ይሄ ሰውዬ ተሰቅሎ ተገሎ ሞቶ የሁሉም እንባ መታበስ አለበት። ከሀገራችን ላይ ደግሞ ይሄ ክፉ ነገር መውጣት አለበት፣ መወገዝ አለበት ነው ምለውና ቤተሰብዬ የትላንትናው ልጅ በጣም አንጀቴን የነካኝ በጣም ያሳዘነኝ ሰው ነው። እናቴን እረዳለሁ ብሎ በ15 ዓመቱ የትውልድ ሀገሩን ለቆ መጥቶ ቤተሰብ ጉድ ሆነ፣ ጉድ አደረጉት እና ይሄ ጉድ ነው በእውነት እኛ ሀገር ላይ በተለይ እንደው አሁንማ እንደ ሶዶሚያውያን ናቸው ከተባሉት ከአሜሪካን አገር ብሶባቸዋል። የእኛ ሀገሮች በእውነት ብሶባቸዋል። እና ይሄ ነገር በህግ መታየት አለበት፣ መወገዝ አለበት። በሃይማኖቶች ራሱ በሃይማኖት አባቶች በሙስሊሙም ሆነ በኦርቶዶክሱ በክርስቲያኑ መወገዝ አለበት ነው ምለው ቤተሰብና የትላንትናው ልጅ በጣም ነው የሚያሳዝነው። መልእክተኛው ላይ የገባችሁ እዩ። ለዚህም ለልጅ ድምፅ መሆን አለብን። መቼም ሰዎቹን አሁን በዛ እድሜ የተደረገ ነው አያውቃቸውም፣ ግን ሌላው ተቀጥቶ አይቶ እንባው መታበስ አለበት እና መርዳትም ከፈለጋችሁ ደግሞ ባላደራው ላይ እዩና ልጁን አግዙት በእውነት። እና ይሄን ለማለት ነው ቤተሰብ የመጣሁት። በጣም አመሰግናለሁ።